እንዴት ናችሁ? እንዴት አመሻችሁ? I hope መልካም ሳምንት እንደነበራችሁ ተስፋ አደርጋለሁ። በጣም ነው የማመሰግነው ትምህርቶቹን እያያችሁ ስለሆነ፣ share እያረጋችሁ ስለሆነ፣ እየተጠቀማችሁበት ስለሆነ በጣም በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። ቁጭ ብላችሁ ልትሰሙ ስለመጣችሁ። ሁሌ እንደምላችሁ በጫጫታ መሀል ትምህርት አለ፣ ግን ውሳኔ ነው የሚያስፈልገው። የቱ ጋ ነው ያለው እውቀት የሚለውን ፈልጎ ማየት ግን የእናንተ ኃላፊነት ነው። ለማታውቁኝ፣ ዛሬ ገና ለመጀመሪያ ጊዜ የመጣችሁ፣ ሳራ እባላለሁ። የስነ ልቦና ባለሙያ ነኝ። ካልጋሪ ካናዳ ነው የምቀመጠው። እንደዚህ ጊዜ ሳገኝ ደግሞ ከእናንተ ጋር ከእግዚአብሔር ቃል፣ ከህይወት፣ ከትምህርት ቤት የተማርኩትን እውቀት ለእናንተ ይዤ እመጣለሁ። እግዚአብሔር ይባርካችሁ። Okay፣ ዛሬ ስለ የውሳኔ ሰው ስለመሆን ነው የምንጀምረው። የውሳኔ ሰው ምን ማለት ነው? ወይ ውሳኔ ምንድን ነው? ውሳኔ ማለት እንግዲህ ሌላ ትርጉም የለውም። ውሳኔ ስለ ህይወታችን፣ ስለ ኑሯችን፣ ስለ ብዙ አካሄዳችን በህይወት ስለ ምን በቀን በቀን የምንወስናቸው፣ አይ እኔ በዚህ ጋር አልሄድም፣ በዚህ ጋር ነው የምንሄደው እያልን የምንናገረውና የምንራመደው ጉዞ የውሳኔ ህይወት ይባላል። እስቲ ከሳይንስ ጥናት ላሳያችሁ፣ በጣም የገረመኝ ማለት ነው። Survey conducted by University of California፣ University of California የተደረገ፣ በርክሊ የሚባል ዩኒቨርሲቲ ውስጥ የተደረገ ጥናት ላይ ሰው በአንድ ቀን ውስጥ ከ35,000 በላይ ውሳኔዎችን ይወስናል ይላል። አይገርማችሁ? በአንድ ቀን ውስጥ እኮ ነው። አንድ ጤነኛ የሆነ ሰው ከ35,000 በላይ ውሳኔዎችን ይወስናል ይላል። ከነዛ ውሳኔዎች ውስጥስ ምን አይነት ውሳኔዎችን ነው የሚወስነው? በ1974 የተደረገ አንድ የ study of Kahneman የሚባል ደግሞ ምን ይላል? የዛን ያህል ሰዎች ደግሞ በውሳኔያቸው ጸጸት ውስጥ ይገባሉ ይላል። ይሄ በቀን ነው። Okay፣ 35,000 ውሳኔ በቀን የሚወስን ሰው የዛን ያህል 35,000 ያህል ሰዎች በቀን ደግሞ በወሰኑት ውሳኔ ጸጸት ውስጥ ይገባሉ ይላል። Can you imagine? አንድ ሰው ጠዋት ራሱ ተነስቶ አይኑን ከፍቶ ካልጋ ልውረድ አልውረድ የመጀመሪያ ውሳኔ ነው። ይሄንን ልልበስ አልልበስ ሌላ ውሳኔ ነው። ይሄንን ልብላ አልብላ ይሄን ውሳኔ ነው። በዚህ በኩል ልሂድ አልሂድ ይሄም ውሳኔ ነው። ህይወታችን ሙሉ the whole day በቀን በቀን every activity ህይወታችን ላይ የምናደርጋቸው እንቅስቃሴዎች በሙሉ ውሳኔ ነው። ይሄ ብቻ አይደለም። ኃጢአት እንኳን ለመስራት ዝም ብሎ ሰው ብድግ ብሎ ኃጢአትን አይሰራም። ስለዚህ every single minute በህይወታችን የምንወስናቸው ውሳኔዎች እነዚህ 35,000 ይሞላል በቀን ይለናል። ስለዚህ ይሄ ውሳኔ የምንለው የቀን በቀን አካሄዳችንን፣ ዛሬ የወሰነው ውሳኔ ነገ ላይ የምናየው result የምናየው ነው። የውሳኔ መጥፎ ነገር ምን አለው መሰላችሁ? ወይ የምሳሌ ይደብራል የምንለው part ምንድን ነው መሰላችሁ? አሁን ወስነን ያን አካሄድ ከመረጥን በኋላ ፍሬውን አናየውም። አሁን የወሰነው ውሳኔ ትክክል ይመስለናል። By the way ልንገራችሁ፣ በጣም የሚገርመው ነገር ዛሬ እያንዳንዳችን እየኖርን ያለነው፣ ዛሬ ዛሬ በዚህ ሰዓት እንኳን እየኖርን ያለነው ህይወት ከ2 ቀን በፊት፣ ከሳምንት በፊት፣ ከወር በፊት፣ ከአመታት በፊት ለራሳችን የወሰንነው ውሳኔ ነው። ይሄን ስላችሁ ፈልገን ሊሆን ይችላል፣ ሳንፈልግ ሊሆን ይችላል፣ አውቀን ሊሆን ይችላል፣ ሳናውቅ ሊሆን ይችላል። ነገር ግን እኛ ሳንወስን የሆነ ነገር ህይወታችን ላይ የለም። በጣም ብዙዎቻችን ህይወታችን ላይ የተሳሳተ ውሳኔዎችን፣ የተለያየ የስህተት ምርጫዎችን መርጠን እዛ ውስጥ ራሳችንን እናገኛለን። ያኔ ግን ሰዎች ነው የገፈተሩን፣ ቤተሰብ በግድ ብሎን ነው፣ እንደዚህ አድርገውኝ ነው፣ ጓደኞቼ ጎትተውኝ ነው ምናምን እንላለን አይደል? ይሄን ግን በሀሳብ ነው እንጂ ሊገፉን የሚችሉት እጅና እግራችንን ጠፍሮ ግን እዛ ሁኔታ ውስጥ የሚያስገባን ግን ማንም ሰው የለም። ስለዚህ በመጨረሻው ቀን የኛ ውሳኔ ነው ማለት ነው። ስለዚህ ምን አይነት ውሳኔዎች ነው ለህይወታችን መወሰን ያለብን? ይሄ መልካም ውሳኔ፣ መጥፎ ውሳኔ ምናምን አይደለም የፈለግኩት። ግን የፈለግኩት ዛሬ እንድናይ የፈለግኩት ነገር ምንድን ነው? ምን ያህል ነው ውሳኔ ኃይል ያለው በህይወታችን? የምንንቀሳቀሳቸው ህይወቶች፣ ከጎናችን ያሉ ጓደኛሞች፣ ከጎናችን የሚኖሩ ሰዎች፣ ይሄ ሁሉ የውሳኔዎቻችን ወይ የምርጫዎቻችን ውጤቶች ናቸው። ሰው ጓደኛ እንድሆነው ካልፈለኩኝ በግድ ጓደኛ አይሆነኝም። እዛ ቦታ መሄድ ካልፈለግኩኝ ያ ሰው ጎትቶ አይወስደኝም። ስለዚህ አንዳንዴ ሰዎች ምን ይሉኛል፣ አይ በቃ ይሄ እኮ የግድ ስለሆነ ነው። ያንን እንኳን እንድናረግ ያረገን የኛ ውሳኔ ነው። ማንም ሰው በውሳኔ ሊገባ አይችልም። ይሄንን ነው የምላችሁ። ስለዚህ ይሄ የውሳኔ ሰው የምንለው ግን ምን አይነት ሰው ነው? እሱን ነው አሁን ዛሬ discuss እንድናደርግ የፈለግኩት። Okay።
ሰው ይኸውላችሁ ውሳኔ እንኳን ሲወስን ትክክል ነው ትክክል አይደለም እንኳን ለማለት ground ይፈልጋል። ያ ground ደግሞ ማን ነው ይሄ ትክክል ነው የሚላችሁ? Culture ነው፣ ባህል ነው፣ ከቤተሰብ የተማርነው እውቀት ነው፣ ከእግዚአብሔር ቃል የተማርነው እውቀት ነው፣ ከየት የተማርነው እውቀት ነው? ወይስ የእኛ community በሙሉ ይሄ ትክክል ነው ስላለ አይ እኛም በቃ ትክክል ነው ብለን እንቀበለዋለን? ውሳኔያችንን ይሄ ውሳኔ ነው፣ ይሄ ትክክል ነው፣ ይሄ ትክክል አይደለም ለማለት ground ይፈልጋል፣ የሆነ ማረፊያ ይፈልጋል። ስለዚህ እኛ እንደ እግዚአብሔር ልጆች፣ ክርስቲያን እንደሆነ ሰዎች ውሳኔያችን ከየት ነው የሚመጣው? ማን ነው የሚወስንልን? ማን ነው ትክክል ነው የሚለን? አንዳንድ ጊዜ እኮ ይኸውላችሁ ሰው ምን ይፈራል መሰላችሁ? ሰዎች ስለሆንን ሁላችንም ማለት ነው። 50 ሰው ተሰብስቦ ይሄ ትክክል ነው ስላለ እኛም ትክክል ይመስለናል። ትክክል እንዳልሆነ ግን የሚያሳይ ግን የእግዚአብሔር ቃል ምስክር አለን። ግን እሱን ፈርተን አይ እዚህ ጋር ሰዎች ምን ይሉኛል፣ አይ እዚህ ጋር እስካላደረኩኝ፣ የእግዚአብሔር ቃል እኮ አዎ አውቃለሁ እኮ ግን ምን ላድርግ እዚህ ጋር ደግሞ አለ እንላለን። ስለዚህ ምን እንድታዩ እፈልጋለሁ መሰላችሁ? ውሳኔ ስትወስኑ በህይወታችሁ አይ እኔ ይሄንን ነው ማደርገው ወይ እንደዚህ አይነት ሰው ነው መሆን የምፈልገው ስትሉ ground ይኑራችሁ። ያ ground ለእናንተ ምን ይሰጣችኋል መሰላችሁ? Refer እንድታረጉ፣ ወደዛ revise እንድታረጉ፣ ትክክል አይደለሁም የሚል ስሜት ሲሰማችሁ ተመልሳችሁ ያን share የምታረጉት፣ ለራሳችሁ share የምታረጉት እውቀት refer የምታረጉበት አለ አይደለ? እስቲ የምታስተያዩበት፣ ትክክል ነኝ አይደለሁም ስትሉ ወደ ሆነ ቦታ ተመልሳችሁ ትክክል ነው አይደለም የሚለውን ነገር የምታዩበት ground ሊኖራችሁ ይገባል። እንደ እግዚአብሔር ልጆች፣ እንደ ክርስቲያኖች ግን የእግዚአብሔር ቃል ብቻ እውነተኛ foundation ነው። እውነተኛ መሰረታችን ነው። እውነተኛ ground ነው። ሰው ብዙ ነገር የእግዚአብሔር ቃል ምን ይላል? በሰው አይን ፊት እኮ ሁሉ ትክክል ነው የሚመስለው። ታውቃላችሁ፣ በአይናችን ሁሉ መልካም፣ ሁሉ ትክክል ነው የሚመስለን። ወደ እግዚአብሔር ቃል ስናመጣው ግን wrong ነው ይላል። የእግዚአብሔር ቃል wrong የሚለው እንድናረገው እና እንዳናረገው ስለፈለገ አይደለም፣ ለህይወታችን ስለማይረባ ነው፣ ዋጋ ስለሚያስከፍለን ነው። የእግዚአብሔር ቃል ተው እያለ የሄድንበት መንገድ ይኸው አስሬ ነው አፈናጥሮ ገደል የሚከተን። ለዛ ነው እዛ ውስጥ ሳንገባ፣ እዛ circle የሆነ ህይወት ውስጥ ሳንገባ ከመጀመሪያው ጥንቅቅ ያለ ህይወት እንዲኖረን refer የምናረገው እውቀት የሚኖረን ከእግዚአብሔር ቃል ሲሆን ሁሌ safe ነን። 30 ሰው ተሰብስቦ ትክክል አይደለም ቢል የእግዚአብሔር ቃል ትክክል ነው ካለ አትፍሩ፣ እሱን ተከተሉት፣ እሱን ተከተሉት። በዛ ታፈራላችሁ። Okay። እና ይሄንን አይነት ውሳኔዎች ለመወሰን ምን አይነት እንደዚህ አይነት የወሳኝ ሰው፣ አይ እኔ በቃ እዚህ ቦታ አልገኝም፣ ይሄ እዚህ ቦታ አልሄድም፣ ይሄ እኔን አይመጥንም፣ በዚህ በኩል እኔ እንደዚህ ቦታ ላይ በፍጹም አልገኝም የሚል አይነት ጠንካራ personality፣ ጠንካራ ስብዕና እንድንገነባ የመጀመሪያው ሊሆነን የሚገባው identity ያችንን ማወቅ ነው። ሁሌ እንደምላችሁ ህይወት ራስን ከማወቅ ይጀምራል። ራስን የምናውቀው ክርስቶስን ስናውቅ ብቻ ነው። ክርስቶስን ካላወቅን መሰረት የለንም። መሰረታችን፣ ማንነታችን፣ የኛ definition ያለው መስቀል ላይ ነው። ሌላ definition የለንም። ሰው ዛሬ ብድግ ብሎ እሱ እንዲህ ነው፣ እሷ እንዲያ ናት፣ እሱ እንዲህ ነው፣ እሱ እንደዛ ነው ስላለ እዛ ላይ አይደለም የኛ identity ያለው። የኛ identity definition ኣችን መስቀል ላይ አልቋል። ከዛ ውጭ ያለ definition ሁሉ ማብራሪያ summarize የሚያደርግ ሁሉ አይጠቅምም፣ አይደለም፣ ትክክል አይደለም። እና የመጀመሪያ የውሳኔ ሰው ለመሆን የሚረዳን ማንነታችንን ማወቅ ነው። ማንነታችንን ማወቅ እዛ የምንሄድበት ቦታ የምናደርገው ነገር እኛን ይመጥናል አይመጥንም የሚለውን ነገር እንድናይ ይጠቅመናል። የመጀመሪያ ሁል ጊዜ ራሳችንን ስናይ መስታወት ራሳችንን አይተን አይ በቃ ይሄ ይጠቅመኛል ካልን በእኛ ፊትማ በእኛ አይን ሁሉ ትክክል ይመስላል። በእግዚአብሔር ቃሉ ስናሳልፈው ብቻ ነው፣ በእግዚአብሔር ቃል ወንፊቱ ስናሳልፈው ብቻ ትክክል ነው አይደለም የሚለውን ነገር ማየት እንችላለን። ስለዚህ የመጀመሪያ ጠንካራ ስብዕና የውሳኔ ሰው ለመሆን የሚረዳን አንደኛ identity ን ማወቅ ነው። አንቺ ማነሽ? አንተ ማነህ? ምክንያቱም ይኸውላችሁ የሰው ልጅ እኔ እንኳን ይኸውላችሁ እንደ ሰው እኔ ሳራ ሀጎስ እባላለሁ። የሀጎስ ልጅ ስለሆንኩኝ እኔ ማንነቴን አውቃለሁ። ከዛ family ነው የመጣሁት። እኔን የማያውቅ ሰው እህቶቼን ሲያይ፣ እህቶቼን የሚያውቅ እኔን ሲያይ የእነሱ እህት ነሽ እንዴ ይለኛል። Similarity አለ፣ የምንመሳሰልበት ሁኔታ አለ። እሱ ብቻም አይደለም። እኔ እንደ ሀጎስ ልጅ ቤቴ የተማርኩት family ያስተማረኝ እንደዚህ አይደረግም ያሉኝ ነገር አለ። ስለዚህ ያንን ነገር ላላደርገው እችላለሁ። Foundation ኔ አለ ማለት ነው። ስለዚህ ሁሉም ሰው እንደ እግዚአብሔር ቃል እንደሚለን foundation ኑ identity ው የእግዚአብሔር ቃል የሆነ ሰው ሁሌ እውቀትን ሲመዝነው 100 ሰው ተሰብስቦ እውነት ነው እውነት ነው ስላለው እውነት አይሆንም። አንድ ሰው ብቻውን no ማለት ይችላል፣ የእግዚአብሔር ቃል ይደግፈው እንጂ። አንድ ሰው ብቻውን ቆሞ no ሊል ይችላል። ማን ነው ግን በምን አንስተህ ነው no ያልከው? Culture ን ካያችሁት culture ኣችን ሁላችንም የተለያየ ነው። የቤት culture አለ፣ የሀገር culture አለ። አሁን ደግሞ ብዙ ሰዎች ከሀገር ወጥተናል። ስለዚህ የትኛውን culture እንከተለው? ትክክለኛውን ማወቅ አንችልም። Culture ን አይደለም፣ culture ን ተገን አድርገን yes ባበሻ culture እንደዚህ ይደረጋል፣ ባበሻ culture እንደዚህ ያለ ማለት እንችላለን። ትክክል ነው ወይ አይደለም ካልን ግን ባበሻ culture ትክክል የሆነ በፈረንጆቹ አይደረግም፣ ነውር ነው። በፈረንጆቹ ትክክል የሆነ በአረቦቹ no አይደረግም። ስለዚህ culture ላይ depend ማድረግ አንችልም። Depend የምናደርገው ከአመት አመት ከዘመናት ዘመናት የሚጠቅም እንዲጠቅም ተደርጎ እየተጻፈ ቢኖር እሱ የእግዚአብሔር ቃል ይባላል። ከእግዚአብሔር ቃል ውጭ ያለ ሌላ ይሄ ትክክል ነው አይደለም የሚል የሰው ideology ነው፣ የሰው አስተሳሰብ፣ የሰው culture ነው እንጂ የእግዚአብሔር ቃል አይደለም። ስለዚህ መጀመሪያ ውሳኔዎቻችንን ትክክል ነው አይደለም የሚለውን ነገር ለማየት ምንም ቀላል ነው። ክርክር አያስፈልግም። ይሄ ትክክል ነው ወይ ይሄ ትክክል ነው ማለት አያስፈልግም። በእግዚአብሔር ቃል ይዩት። የእግዚአብሔር ቃል ሚል ከሆነ፣ የእግዚአብሔር ቃል support የሚያደርገው ከሆነ፣ ሀሳባችንን ውሳኔዎቻችንን የሚደግፍ ከሆነ go for it። 100 ሰው no እያላችሁ go for it። Okay። ምንም የሚያስፈራ የለም። የእግዚአብሔር ቃል ብቻ ይደግፋችሁ። የእግዚአብሔር ቃል ደግፋችሁ ማለት የእግዚአብሔር ሕልውና አብሯችሁ አለ ማለት ነው። ስለዚህ አትፍሩ፣ ወስኑ፣ ሂዱ። አንዳንዴ እግዚአብሔር ይወላችሁ የሆነ ቦታ እንገኝና ውስጣችን ይለናል፣ ሂጂ፣ ውጪ፣ እዚህ ቦታ አትሁኚ፣ ሂጂ ሂጂ እያለ ኧረ ምን ይሉኛል እያለ እንቀመጣል። ከዛ አቁስለው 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 ሲልኩን ጊዜ አይ እንደው ሰምቼ በሆን ኖሮ ይላል። ወስኑ። የውሳኔ ሰው የእግዚአብሔር መንፈስ ይበል፣ የእግዚአብሔር ቃል ይናገር እንጂ ማንን ነው የምትፈሩት? ምን ያስፈራል? ምንም አያስፈራም። ሰው ምን ያደርገኛል ይላል እግዚአብሔር ቃል። ምንም አያረግም ሰው። የእግዚአብሔር ቃል ብቻ ይደግፋችሁ። የምታረጉትን ነገር፣ የምታስቡትን አስተሳሰብ፣ የምትወስኑትን ውሳኔ የእግዚአብሔር ቃል ብቻ አብሮነት ይሁኑረው። የእግዚአብሔር ቃል ብቻ አብሯችሁ ይደግፋችሁ እንጂ support ያርጋችሁ እንጂ የሰው support አይደለም የሚያስፈልገው። አንደኛው identity ማወቅ ነው። ሁለተኛ ደግሞ embrace self trust የሚባለው ማለት ነው። Self trust የሚባለው ይሄ በተለይ ሴቶች ስንሆን ታውቃላችሁ አይደለ? ሴቶች ስንሆን አምስት ሳይሆን ስድስት ህዋሳት አለን። Intuition የሚባል ነገር አለ። አንዳንዴ ይኸው አምስቱ ህዋሳታችን አረ በጣም ይሄ ነገር ትክክል ነው እያለ ውስጣችን ያለ የሆነ ነገር ስድስተኛው አካል ግን no ይሄ ነገር ደስ አይለኝም ይላል። እመኑት፣ እሱን እመኑት። ለመሰላችሁ እሱ የእግዚአብሔር guidance ነው። Intuition ይባላል። እግዚአብሔር አይናችንን ሲከፍትልን በቃ ይገባናል፣ ነገር ይገባናል፣ በቃ ነገር ይገባናል። ሳይነገር የሆነ ሰው attack ሊያደርገን ሲመጣ አካሄዱን አይተን እናውቀዋለን። በቃ ውስጣችን ይላል። ያ ሰው እንኳን አጠገባችን መልካም እየሆነ እያለ ስናየው ሁኔታውን በቃ በጣም የሚያምር ቆንጆ ነገር ሆኖ እያለ ተይ ይለናል። ይሄ ነገር ይሄ እኔ እንጃ ምን እንደሆነ እኔ እንጃ፣ እዚህ ነገር ላይ ግን የሆነ የሚደብረኝ ነገር አለ እንላለን። እሱን part አትለፉት። እሱን part አትለፉት። በተለይ ሴቶች ስንሆን አምስቱ ህዋሳታችን አረ ይሄ በጣም የሚያምር አረ go for it እያለ ስድስተኛው intuition ኣችን ግን no ይላል። የሆነ እዚህ ጋር የሆነ ነገር አለ ይላል። የሆነ እዚህ ጋር የሆነ ነገር አለ። እህቴ ድሮ ምን ትለኝ ነበር መሰላችሁ? ትልቋ እህቴ እኔ ማላቃትን አዲስ ጓደኛ ዛሬ የተዋወቅኳት ብዬ ቤት ይዣት ስመጣ አታቃትም እኮ፣ አይታት እኮ አታውቅም። ታያትና ከዚች ልጅ ጋር ሁለተኛ እንዳይላሽ ይቺ ልጅ ዱርዬ ናት ትለኛለች። ከዛ እጣላታለሁ። የት ታውቂያታለሽ? አዲስ አይደለች እንዴ? ዛሬ አይደል እንዴ መጣች ስላት አይነ ውሃው ያስታውቃል ትለኛለች። Guess what? አንድ ሳምንት 2 ሳምንት አይቆይም። የሆነ ነገር ልጅቷ ስታረግ አገኛታለሁ። Exactly እህቴ እንዳለችው ሆና አገኛታለሁ። ይሄ ምን ልላችሁ ነው? በቃ በተፈጥሮ እግዚአብሔር የሰጠን ስድስተኛ sense አለ። በተለይ ሴቶች ስንሆን intuition ይባላል፣ guts ይባላል። በቃ we feel it። የሆነ ነገር ፊት ለፊት እያየ ነው። ኬክ እንደዚህ ክሬም አድርገው አሳምረው ቆንጆ ሲያመጡ ውስጣችን ግን የሆነ መርዝ እንዳለ ግን ይነግረናል። ውስጡ የተደበቀ ከኬኩ መሀል ከሚያምረው ዲዛይን ውስጥ መርዝ እንደተደበቀ ግን ውስጣችን ይነግረናል። ከሰዎች ጋር ስትኖሩ፣ የሆነ ቦታ ስትሄዱ፣ connect ስታደርጉ፣ የሆነ ነገር በቃ መወሰን ስትፈልጉ ውስጣችሁን ስሙት፣ አትርገጡት። ውስጣችን አለ። በቃ ሁሉ እውነት እያለ እኮ ነው ለሰዎች እንኳን ልታስረዱት የማትችሉት፣ እያያችሁ እንኳን ልትነግሯቸው የማትችሉ ምንም ነገር እኮ እንዴ ጥሩ አይደል እንዴ፣ ይሄ አሪፍ አይደል እንዴ እያሏችሁ አይ እኔ ግን እኔ እንጃ የሆነ ግን አለ ግን ትላላችሁ። እሱን ድምፅ አትለፉት። Okay፣ እሱን ድምፅ አትለፉት። ሁለተኛው clarify your values። Value ምንድን ነው? Value በቀደም ለታ እያወራን ነበር። ይሄ በፍጹም እኔን አይመጥንም የምንለው ማለት ነው። Value እኔ value የምንለው አሁን እውነተኛ ካልሆነ ሰው ጋር ጓደኛ መሆን አልችልም። ከላይ ከላይ የሚኖር ይሄ superficial የሆነ fake የሚባል ሰው፣ በደስታ ጊዜ ብቻ የሚፈልገኝ ሰው፣ issue ን share ሊያደርገኝ የማይችል፣ connect ሊያደርገኝ የማይፈልግ፣ በቃ የሆነ ነገር ብቻ ፈልጎ፣ እኔ እንደውም ምን እላቸዋለሁ መሰላችሁ? Grab and go ምላቸው ጓደኞች አይነት አሉ። Grab and go፣ በቃ የሆነ ነገር ሲፈልጉ ብቻ ይደውላሉ። Grab አድርገው they just disappear። በቃ እንደዚህ አይነት ሰዎች ማለት ነው። እና አንዳንድ ነገር እንደዛ አይነት ሰዎች ጋር በጥበብ መኖር አቅም ከሌላችሁ it's okay፣ value ዬ ይሄ ትላላችሁ። እኔ ከሚዋሸኝ ሰው ጋር መኖር አልችልም። እኔ እውነተኛ ላልሆነ ሰው አብሬ መኖር አልችልም። Value ዋችሁን በደንብ አድርጋችሁ ጻፉት። ምንድን ነው deal breaker ኣችሁ? ጓደኛሞች ስትሆኑ፣ ሴቶች ስትሆኑ፣ ወንዶች ስትሆኑ፣ ትዳሩ ስትገቡ deal breaker የምትሉት ምንድን ነው? የቱ ጋ ነው no ይሄ ይሄ ከሆነ እኔ ይሄ መስመር ማለፍ አልችልም የምትሉት? ይሄ value ይባላል። Value ምንድን ነው? እኔ በቃ ሁሉ ነገር ሰው ኖሮት ሁሉ አሁን ለምሳሌ በጣም ጥሩ ጓደኛ ሆና፣ ጥሩ ልጅ በጣም ጥሩ ሆና ሬስቶራንት ስንሄድ waiter ን ወይ waitress ን mistreat የምታረግ ጓደኛ በፍጹም አብሬያት ልሆን አልፈልግም። በቃ this is my value። Respect አታረጋትም፣ ስራዋን understand አታረገውም ማለት ነው። አይ ካንት፣ በቃ this is my value። በቃ እኔ ጋር ስትሆን እንደዚህ ስትሄድ mistreat የምታደርግ፣ ሌላ ሴትን diss የምታደርግ፣ ልታስወድቃት ተንደርድራ ልትገፈትራት የእህቷን ብርሃን ልታጠፋ የምትሮጥ ሴት ጋር እኔ አይ ካንት፣ በቃ አልችልም። Sense አደርገዋለሁ ሲመጣ ገና ከሩቅ እንደዚህ አይነት መንፈስ ሳየው አይ ካንት፣ በቃ አልችልም። ስለዚህ value ዋችሁን በደንብ አድርጋችሁ ጻፉት። የእኔ value ምንድን ነው? ሁሉም ሰው የተለያየ value አለው። እዚህ ጋር እኔ አቅም አለኝ፣ ይሄን ይሄን ችግር የለም መሸከም እችላለሁ። ሁሉም ሰው የተለያየ አቅም የተለያየ value አለው። ስለዚህ ሁላችንም ማወቅ ያለብን value ነው። ይኸውላችሁ wrong ሰዎች ህይወታችን ላይ ሲመጡ ማንለየው ለምን መሰላችሁ? Value ዋችንን ስለማናውቀው ነው። Value ዋችንን ካወቅን እኛ ላይ wrong ነገር ሲያደርጉ መስመራችንን እንዳለፉ ይገባናል። Value ዋችንን ማወቅ ወይ ደግሞ ይሄ የኔ ዋና ነገሬ ነው፣ ይሄ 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 ከተነካብኝ በቃ አልችልም ምንለው መስመር ከሌለን፣ የምናሰምረው መስመር ከሌለ ሰዎችን እየመጡ ህይወታችን ላይ እንደፈለጉ in and out ሲሆኑ፣ mistreat ሲያደርጉን፣ ከእግዚአብሔር መንገድ ሲያወጡን፣ ያልሆነ ሀሳብ ሲሰጡን አናስቆማቸውም። ምክንያቱም መስመር አላሰመርንም ለህይወታችን። መስመር ማስመር ምንችለው ሰው value ን ሲያውቅ ብቻ ነው። ስለዚህ value ዋችሁ ምንድን ነው? እስቲ ስትጽፉ ይሄ ይሄ እኔ በፍጹም ለትዳር የምመርጠው ሰው ይሄ ይሄ ካለው እኔ በፍጹም አልደራደርም። አይ እሱ ይቀየራል፣ ሳገባውም ስታገቢው መልአክ አይሆንም። እዚህ ጋር ካየሽው እሱ እንደዛ ነው የሚቀጥለው። አይሆንም። ሰው ይለወጣል። በኋላ እንትን ይሆናል። ምን ሰውን የሚለውጠው የእግዚአብሔር መንፈስ ነው እንጂ ሚስት አይደለችም። እንዳትታለሉ እዚህ ጋር okay፣ እንዳትታለሉ። ሰው ሰውን የመቀየር ኃይል የለውም። ሰው የሚለወጠው የእግዚአብሔር መንፈስ ልቡን ከነካው ብቻ ነው። ፍቃደኛ ሲሆን ሲነካው ብቻ ነው እንጂ እዚህ ጋር mistreat እያደረገሽ ገና girlfriend ሆነሽ አይ ችግር የለም በኋላ እኮ ይቀየራል። እንደ የሚቀየረው ምን መሰለሽ? ስልጣን ያገኛል፣ ሙሉ ስልጣን፣ because ባልሽ ነዋ። ስለዚህ እዚህ ጋር መስመራችሁን ግን ማስመር የምትችሉት ይሄ value የምንለውን ነገር ይሄ ይሄ የኔ መስመር ነው፣ ከዚህ መስመር የሆነ ሰው ካለፈብኝ አይ ካንት፣ በቃ ይሄ የኔ value ነው ብለን መስመር ስናሰምር ግን ሰዎች ያንን value የምንለው ነገር መስመራቸውን እንትን ሲያረጉ፣ ሲረግጡብን፣ መስመር ሲያልፉ easily ማየት እንችላለን። ይሄንን ማየት ማንችለው መስመራችንን ስለማናሰምር ብቻ ነው። Okay። ሶስተኛው የተሳሳተ ውሳኔ እወስናለው ሚልን ፍርሃት አስቁሙት።
ውስጣችን ሁሌ ምን ይላል? በተለይ የሆነ ነገር መጀመሪያ ወስነን ህይወታችን ላይ ከተበላሸብን፣ አይ የወሰንኩት ነገር እኮ መስሎኝ፣ ትክክል መስሎኝ ገብቼ የተሳሳተ ውሳኔ እንደሆነ አወቅኩኝ ስንል ሁለተኛ ጊዜ ለመወሰን እንፈራለን። አትፍሩ። Okay, you see፣ በአንድ መንገድ ስለመሄድ መሄድ እንደሌለብን ያሳየናል። በጣም ትክክል። ስለዚህ ውሳኔ አትፍሩ። ውሳኔን ለመወሰንን አትፍሩ። ከተሳሳታችሁ በጊዜ ታዩታላችሁ። ይሄን ያህል እንደተሳሳታችሁ እንኳን እየፈራችሁ ከሆነ፣ ምንድን ነው የሚለው? የፈራሁት ደረሰ ይላል እግዚአብሔር ቃል አይደል? ግን ከመወሰናችሁ በፊት ምንድን ነው ማየት ያለብን? እንዴት እንዴት ነው መሆን ያለብን? ምንድን ነው ማየት ያለብን? በኋላ ወረድ ብዬ አየዋለሁ። አሁን ግን ለመወሰን አትፍሩ። ምክንያቱም let me tell you፣ ጠዋት ስንነሳ፣ ሁሌ እንደምላችሁ፣ ጠዋት ስንነሳ ዛሬ ይሄንን ይሄንን አደርጋለሁ ብለን ለህይወታችን ፕላን አድርገን፣ የቀኑን ውሏችንን ፕላን አድርገን፣ ከዚህ ሰዓት በዚህ ሰዓት እንትን አደርጋለሁ፣ ከዚህ ሰዓት እንትን ሰዓት ይሄን አደርጋለሁ ብለን ካልወሰንን ቀኑ የሰጠንን በወዘፈቀደ እንኖራለን ማለት ነው። የወዘፈቀደ ህይወት ደግሞ ህይወት የለውም፣ ፍሬ የለውም፣ ፕላን የለውም። በቃ አዲስ ዓመት አዲስ ዓመት ብቻ እየሄዳችሁ ጥቅስ ትቀበላላችሁ ለአዲስ ዓመት። አመቱ ሙሉ ደግሞ እንግዲህ በተአምር ይሁን በሀብራካዳብራ ይሁን በምን ይሁን ሊሰራ እንደምንፈልግ አላውቅም። ስለዚህ ፕላን የተደረገ ህይወት ካለን ለመወሰን አትፍሩ። አንዳንድ ውሳኔ ትወስኑትና ታውቁታላችሁ። እንደማይሆን ከመሰላችሁ መመለስ፣ በዛው አትጥፉ። አይ በቃ ምን ችግር አለ? አሁንማ ከሱ ጋር እኮ 3 ዓመት ስላጠፋሁኝ፣ 3 ዓመት ስለጠበኩት ሌላ 3 ዓመት ready እስኪሆን ድረስ እጠብቀዋለሁ። ለምንድን ነው የምትጠብቂው? ለምንድን ነው የምትጠብቂው? ጊዜ መጫወቻ ነው? እድሜሽ መጫወቻ ነው? ለምንድን ነው የምትጠብቂው? Ready የሆነ ሰው ከመጀመሪያ ያውቃል። Okay፣ በተለይ young adult የሆናችሁ ያላገባችሁ፣ 3 ዓመት ጠብቄዋለሁ እኮ፣ አንድ 3 ዓመት ስጭኝ አለኝ። 6 ዓመት extra ማን ይሰጥሻል? 6 ዓመት extra አለሽ? የሚፈልግ ከሆነ ይኸውልሽ፣ በተለይ ወንድ ልጅ መጀመሪያ ሲያይ የሚፈልገውን already ያውቃል፣ ready ከሆነ። Ready ካልሆነ ግን እዛው እዛው እድሜሽ ያልቃል፣ ጊዜ ያልቃል። አየሽ አይደለ? ስለዚህ ለመወሰን አትፍሪ። ከሱ ጋር 6 ዓመት ስላጠፋሁኝ ችግር የለም ሌላ 2 ዓመት ልጨምር። ለምን ታጠፊያለሽ? ብቻሽን መኖር አይሻልሽም እንዴ? ራስሽ ላይ እየሰራሽ፣ እየተማርሽ፣ season ሽን enjoy እያደረግሽው፣ እየወጣሽ እየገባሽ፣ ትምህርት ቤት እየሄድሽ እየሰራሽ፣ ራስሽን take care እያደረግሽ መጠበቅ አይሻልም? Rightful የሆነ ሰው መጠበቅ አይሻልሽም? እዚህ ጋር ፕላን የሌለው 6 ዓመት ከሚያደክምሽ። 6 ዓመት ቀልድ ነው። Okay፣ የውሳኔ ሰው ለመሆን አትፍሩ። የመጀመሪያ የመረጥሽው ሰው ትክክል ላይሆን ይችላል። አዎ ትክክል ነው ላይሆን ይችላል። ትክክል ነው፣ ችግር የለም። ግን ከዛኛው ከተሳሳትሽው ህይወት ቀለም እየተበደርሽ ነገሽን አትጻፊ። Okay፣ ይሄ ሁላችሁ ብዙዎቻችን የምንሰራው ስህተት ነው። ባለፈው አመት ከተሳሳትን የባለፈው ስህተትን በቃ ተውት። የባለፈው አመት ላይ ችግር የሚሆነው ይኸውላችሁ ያለፈው አመት መሳሳታችን አይደለም። ትልቁ ችግር የሚሆነው ምን መሰላችሁ? ከባለፈው አመት ስህተት ቀለም እየተበደርን የሚቀጥለውን አመት መጻፍ ከጀመርን ነው። አይ እኔ በቃ ያለፈው አመት እኔ ይሄ ጥሩ መስሎኝ መርጬ ተሳስቼ ነበር። አሁንማ እኔ በፍጹም ምርጫ ውስጥ አልገባም። ለምንድን ነው ማትመርጪው? ለምንድን ነው ማትመርጠው? ከባለፈው አመት ቀለምን እየተበደርክ የሚቀጥለው አመትህን አትጻፍ። ይሄ አዲስ አመት ነው። በአዲስ አመት፣ በአዲስ እውቀት፣ በአዲስ መረዳት ውሳኔዎችህን ወስን። የብዙ ሰው ችግር ነው። ያለፈው አመት ተሳስቼ እኮ መስሎኝ፣ ኧረ እኔ አልመርጥም በቃ ሁለት ጓደኞቼ፣ ሴቶች ጓደኞች፣ እኔ በጣም እንትን ጥሩ experience አልነበረኝም። ከአሁን በኋላ ሴት ጓደኛ አልይዝም። ሁለት ሰው ባበላሸው ሁላችንንም ሴቶችም አትውገሪ። መስሎን ያበላሸነው ውሳኔ ዛሬ ላይ ሌላ ሰው ነን። እዛ ጋ እኮ ያልሰራልን ነገር ዛሬን እኮ ትምህርት እኮ ሰጥቶናል። ይኸውላችሁ አንዳንድ ጊዜ ምን ሆነናለን መሰላችሁ? በህይወት የሆነ ነገር ላይ 10 ዓመት እናጠፋና 10 ዓመት ስናጠፋ ምን ይሆናል መሰላችሁ? በተለይ relationship ውስጥ ከገባን ወይ ትምህርት ቤት ከገባን 10 ዓመት የተማርነው ትምህርት ከዛ 10 ዓመቱ ካለቀ በኋላ አይ ሌላ ነገር ተምሬ ቢሆን ጥሩ ነበር እንላለን። አትጥሉት እሱን ስሜት፣ okay። 10 ዓመት ተምረሻል፣ ጥሩ ነው።
ባይጠቅም ትምህርት አይጎዳም። እዛ ጋር አውቀሻል፣ የሆነ ነገር ተምረሻል። ልጠቀም ብትይ፣ የሆነ ልስራበት ብል ልትሰራበት ትችላለህ። አሁን የምትወስነው ውሳኔ ግን የዛሬ 10 ዓመት እንደጀመርከው ከመጀመሪያ አይደለም የምትጀምረው። Maybe የዛሬ 10 ዓመት nursing ነው መማር ያለብህ ያሉ ሰዎች nursing ተምረህ ከዛ ጥሪ አይደለም፣ እኔ nursing አይደለም የምወደው ብለህ ሊሆን ይችላል። It's okay። አሁን በዚህ ዓመት ስትማር ግን ኦ ባለፈው ዓመት እኮ ሰዎች መክረውኝ ነው እንደዚህ የሆንኩት ብለህ አይ እኔ በቃ ምክር አልፈልግም ግን አትበል። የሚመክሩ ትክክለኛ ሰዎች፣ right፣ ትክክል በቃ ለአንተ የሚመክሩ በዛ በኩል ያለፉ ሰዎች ነው የሚያስፈልጉ እንጂ ምክሩ አይደለም ሳያስፈልግ የሚቀረው። እና ለመመከር፣ አዲስ ውሳኔዎችን ለመወሰን አይ በቃ ያለፈው ዓመት ተሳስቻለሁ፣ አሁን እኔ አልወስንም ግን አትበሉ፣ አትፍሩ። አሁን የምትወስኑት ውሳኔ ላይ አድጋችኋል፣ በእውቀት አድጋችኋል፣ በእድሜ አድጋችኋል፣ በ experience አድጋችኋል። ስለዚህ ውሳኔ መወሰንን አትፍሩ። Cultivate confidence in your voice። ይሄ ምን ማለቴ ነው? ሰው ለራሱ መናገር፣ ለራሱ advocate ማድረግ መቻል አለበት። Advocate ምን ማለት ነው? ብዙዎቻችን ምን እንጠብቃለን መሰላችሁ? ሰዎች ለኛ አስበው በቃ በሳህን አስቀምጠው ይሄ ላንቺ ይገባሻል፣ ይሄ ላንተን ይገባሃል እንዲሉን እንጠብቃለን። እንደዛ አይደለም። ይሄ የምንኖርበት ምድር የወደቀ selfish ሰዎች የምንኖርበት ስለሆነ ለራሳችን መናገር መቻል አለብን። ለራሳችን ድምፅ መሆን አለብን። አይ አይሆንም፣ I'm sorry፣ ይሄንን ማድረግ አልችልም ማለት መቻል አለብን። No፣ እዚህ ጋር በዚህ ጋር መሄድ እፈልጋለሁ፣ በዚህ ጋር ያላችሁኝ ጋር መሄድ አልፈልግም የሚል ድምፅ ለራሳችን ሊኖረን ይገባል። ልጆቻችሁን ስታሳድጉ፣ ጓደኞች ስትመርጡ፣ የትዳር ጓደኞች ስትመርጡ፣ ትምህርት ቤት መሄድ ስትፈልጉ፣ መማር የምትፈልጉትን ኮርስ ስትመርጡ፣ ከሰዎች ጋር ስትኖሩ ድምፃችሁን አያስውጧችሁ። Okay፣ ጸጥ አትበሉ። ስለ ራሳችሁ ተናገሩ። No፣ እኔ ይሄንን accept አላረግም። በተለይ ለሚተሉ ሴት ልጆች ያሏችሁ ስሙኝ። ሴት ልጆች ያሏችሁ፣ ሴት ልጆች ምን ባህሪ ያላቸው መሰላችሁ? በተለይ ከጉርምስና age ውስጥ teenager ውስጥ ሲሆኑ እንደዚህ በ group ይሆኑና ሁሉም አንድ አይነት ያስባሉ። ለምን መሰላችሁ? ሴቶች commitment ውስጥ ቶሎ እንገባለን። Commitment ደግሞ ጓደኞች እንኳን ሲይዙ 10 ከሆኑ 10ሩንም ስታዩቸው አንድ አይነት ይመስላሉ። የልብስ ምርጫቸው አንድ አይነት ነው። የሜካፕ ምርጫቸው አንድ አይነት ነው። መሄድ የሚፈልጉበት ምርጫ አንድ አይነት ነው። ሁሉ ነገር አንድ አይነት ነው። አሁን እኛ እንደ ሀበሻ በተለይ ውጭ ሀገር ስንኖር ልጆቻችን እንደዚህ አምስት ስድስት ጓደኛሞች ሆኑ፣ እነዚህ እኮ በቃ አብረው ነው ያደጉት፣ በቃ አንድ ላይ ናቸው እኮ፣ ጥሩ ነው። መጥፎ part ኡ ግን ምን መሰላችሁ? ልጆችን እንደዚህ ካለየናቸው የራሳቸው የሆነ ማንነት እንዲሰሩ እድል አንሰጣቸውም። ሁሌ ከአምስቱ ጋር ብቻ ከሆኑ እንትን ቦታ።